ስሜ ስፍራሽ እባላለሁ። ሌሊት ሌሊት መተኛት አልችልም ነበረ። ጉሮሮዬ እየተናነቀኝ በቃ ምሞት የሆነ ድንኳን ነገር ሞት ነገር ነበረ የሚታየኝና እዚህ መጥቼ ነው የተፈወስኩት። የእግዚአብሔር ሰው ጸልዮልኝ አሁን ድኛለሁ።
አጨብጭባችሁ ለጌታ። ሞት ሞት ባጭ ባጭ አታርክ። ሞት ሞት ነበር። ማታ ማታ መጥቶ የሚተናነቅሽ ነበር።
አልተኛም፣ በቃ ሌሊት ሌሊት አልተኛም።
ከተጸለየልሽ በኋላ አሁን ለጥ ብለሽ ትተኛለሽ።
ኧረ ደህና ነኝ በጣም፣ እግዚአብሔር ይመስገን።
ደህንነትሽ የተጠበቀ ይሁን።
አሜን አሜን።
ነይ፣ አገባሽ? ይምጣ፣ ነይ። በቅርብ ጊዜ እግዚአብሔር በሚገርምና በሚደንቅ ዘርሽ ላይ ያለውን ሁሉ መርገም ሰብሮ
አሜን። አሜን።
ዘር ላይ የሚከለክል ነገር አለ።
ልክ ነው።
ዘር ላይ እና ብዙዎችን ከልክሎ ቁጭ አድርጓል።
ልክ ነው።
ቁጭ አለ፣ ጊዜ እንዳይጠቀሙ፣ ዘመናቸው እንዳይጠቀሙ ከልካይ አለ። እግዚአብሔር ምን እንደሚል ታውቂያለሽ? በአባትሽ የዘር ሐረግ ውስጥ ከልካይ አለ፣ የሚከለክል ከልካይ ቁጭ የሚያደርግ፣ የሆነ ጊዜ ላይ ዘመን ከተበላ፣ ጊዜ ከተበላ በኋላ ብትነቃ ልትመልሰው የማትችለው ነገር miss እንድታደርግ ቁጭ ፍዝዝ የሚያደርግ መንፈስ በአባቷ የዘር ሐረግ ውስጥ ነው ያለው።
ልክ ነው።
ሁሉም ቁጭ አድርጎታል።
ልክ ነው።
በተመሳሳይ መንገድ፣ እውነት ውሸት?
እውነት ነው።
በተመሳሳይ መንገድ እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ ይሄ መርገም የሚሰበረው ካንቺ ይጀምራል።
እውነት ነው። አሜን።
አያለው መጠባበቅ የሚባል ነገር መጠባበቅ የሚባል ነገር።
ልክ ነው። ልክ ነው።
አጨብጭበ ለጌታ ክብር ሰጥ። ከላይም ቁጭ አድርጓል። ምንም የለም።
ልክ ነው።
እና ከላይ ያሉ ካልተባ አንዳንድ ጊዜ እንደዚህ የሚባል አባባል አለ፣ ታውቃላችሁ አይደል? አባባሉን ግን ከእናንተ ላይ ሰብሬ ያለሁ። እግዚአብሔር በሚሰጥ እድሜ፣ እግዚአብሔር በሚሰጥ ዘመን ላይ ዳዊት በገዛ ዘመኑ እግዚአብሔርን አይደል የሚለው። ስለዚህ አንቺ ዘመን ላይ አንቺ ጌታን አገልግለሽ ታልፊያለሽ። በአንተ ዘመን ላይ አንተ ተባርከ ታልፋል። ምን ነው በደንብ አሜን ብትለኝ። ስለዚህ ታላቅ እያለ ይላሉ፣ ታላቅ ላይ ተደርድረው እያለ ይላል፣ የሚመጣውን ሁሉ miss የሚያደርግ እንደ እኔ እዛ ልጠብቅ እንጂ ይላል። ይሄ ወረፋ የሚያስጠብቅ የተመታ ይሁን። እየረገምኩልህ ነው። አሜን በላይ። ስለዚህ እናንተ ቤተሰብ ውስጥ፣ እናንተ family ውስጥ እንደዚህ አይነት curse ከላይ ቁጭ አድርጓቸዋል።
ልክ ነው።
እውነት ነው ውሸት?
እውነት ነው።
አውሪ በኢየሱስ ስም።
እውነት ነው።
እንተዋወቃለን፣ ነግረሽኛል። እግዚአብሔር ግን እንዲህ አለ፣ ይሄ መርገም በአንቺ ይሰበራል።
አሜን።
አሁን በቅርብ ጊዜ የብዙዎችን መርገም የሚሰብር የእግዚአብሔር አደራረግ በሕይወቷ ላይ ይገለጣል።
አሜን።
አንተ ካልቀናህ አሜን በላይ በጌታ አሜን ስትል ለአንተ ይሆንልሃል። ስለዚህ እንዲህ አይነት እንትን አያለሁ፣ curse፣ እንዲህ አይነት መርገም አያለሁ ቁጭ ያደረገ ጌታ አንድ አይነት መልክ።
ልክ ነው። ልክ ነው።
እግዚአብሔር እንዲህ አለኝ፣ ዛሬ ተሰበረ።
አሜን።
ይሄ ዓመት 2014 ሳያልቅ አንድ የከበረ የምስጋና ፕሮግራም በዘሮችሽ ላይ ይሆናል። ተፈጸመ።
አሜን።
አጨብጭበ ለጌታ ክብር ስጥ። አባቴና አምላኬ እግዚአብሔር ሆይ ያልከኝ አሁን ይፈጸም። አንቺ ለቤተሰቦችሽ የብዙ መልካም ነገር መጀመሪያ ትሆኛለሽ።
አሜን። አሜን።
ጌታ ምስክሬ ታያላችሁ። አሁን ይሄ ዓመት ሳያልቅ እግዚአብሔር በእሱ አንድ የከበረ ነገር ማለት እንዴት በየት በኩል እኛ እያለን እስኪሉ ድረስ አጨብጭበ ሞገስ እላዩዋ ላይ ጠርቻለሁ።
አሜን።
የትኛውም መርገማ መርገም በአባቷ የዘር ሐረግ ውስጥ ያለ ተመሳሳይ በሆነ ነገር እንደ ሰንሰለት አስሮ ያስቀመጠ ዛሬ ይበጣጠስ።
አሜን።
ፈትቻታለሁ፣ ትፈታ።
አሜን።
ወደ ተናገርካት በምድር ላይ ልትይዝ ልትጨብጥ ወዳለችው ወደዚያ ሰድጃታለሁ።
አሜን።
ዘልቆ መግባት ይሁንላት።
አሜን።
ተፈጸመ። Jesus name። አጨብጭበ ለጌታ ክብር ይሁን። ሌላ የምትይው ነገር አለ?
አዎ፣ ይሄን ስመሰክር የቀረኝን እንድትነግረኝ እየጸለይኩኝ ነበረ።
እሺ፣ ምን?
ጌታ ይባረክ።
ግን ደስ አለሽ?
በጣም።
አሁን በቃ ተመለሰልሽ?
በቃ አዎ ተመልሶልኛል።
ባጭ ባጭ። ኢየሱስ ክብር ይሆን። አሜን ነው። ተባረኪ፣ ዘርሽ ይባረክ። አንቺ ነሽ መጀመሪያ የምትሆኚው። በመስበር መጀመሪያ መጀመሪያ መጀመሪያ። ለጌታ ክብር ስጥ። ታው ብሩክ ነሽ። ተከናወኝ፣ እልፍ በይ።
እኔም በጣም ነው የምወድሽ በእውነት ድምቅ በይልኝ።
ስሜ በእምነት ይባላል።
እሺ።
የሆነልኝ የዛሬ ሳምንት ነበር።
እሺ።
ከእሷ ጋር ነበር በተከታታይ ስመጣ ነበርኩትና አሁን የነበረችው፣ አዎ፣ ጓደኛዬ ነች።
ከየትኛው ጋር? Okay። አሁን እሺ።
እና እየነገርኳት ነበር። Almost 2 ወር ሆኗል።
2 ወር?
አዎ።
ምን?
ወር አበባ ማየት ካቆምኩኝ ማለት ነው።
Okay።
አዎ። እና አልተጸለየልኝም። የተጸለየበትን ዘይት መጨረሻ ላይ ጉባኤው ሲወጣ እጃቸው ላይ እንደምታደርጊ ለእኔም አድርገሽልኝ በእምነት ተመልሼ ወደ ቦታዬ ሄድኩና ቁጭ ብዬ ቀባሁኝ።
ሆድሽን?
አዎ፣ ሆዴን ወደ ማህፀኔ አካባቢ ቀባሁኝ። በቃ ይሆንልኛል ብዬ ነበር የሄድኩት እና አርብ ነበር እንደዛ ያደረግኩት። ቅዳሜ፣ እሁድ፣ ሰኞ ጠዋት አየሁኝ።
አጨብጭባችሁ ለጌታ ክብር ስጡ። ምንም ምክንያት ሳይኖር 2 ወር ሙሉ ጸጥ ጸጥ።
አዎ፣ ያለ ምንም ምክንያት በጣም ደንግጬ።
አስደንጋጭ ነው መቼም። አገባሽ? ባላል ባላል
የለኝም።
ባጭ ባጭ አታርካ ጨበጨ። እግዚአብሔር ከሰጋህበት ከፈራህበት ከየትኛውም ጉድ ዛሬ ያስመልጥሃል። አንዳንዴ አውርተ ሰው ማያምን ጉድ ማያምን ሰው እኮ አንዳንድ ጊዜ ለሰው ተናግረ ማስረዳት የማትችልበት ጉዳይ ከባድ ጉዳይ ነው። እውነት ይሻል። አሁን ማን ያምናታል? ምንም አልሆንኩም ብላ ብታወራ ማን ይቀበላታል? ጌታ ግን ይደርሳል። አጨብጭበ ለጌታ ክብር ሰጠን። ስለዚህ ምንም አይነት ምክንያት ሳይኖርሽ 2 ወር ሙሉ የሴቶች ወግ የለም፣ አላገባሽም።
አዎ። አዎ። አላገባውም።
ስለዚህ አሁን አንድ ወር ጠበቅሽ የለም፣ 2 ወርም ጠበቅሽ የለም።
የለም። የለም።
Already ሶስተኛ ወር ላይ አረክ እንዲህ የምን አይነት ጉድ ነው ምናምን ብለሽ መጣሽ እዚህ ቤት።
አዎ።
አሁን ይህንን ወይ mommy ብትኖር ወይ daddy ቢኖር ምናምን ወይ ሊሆነ ተለቅ ያሉ ሰዎች ምናምን ቤተሰብ ውስጥ ምናምን ቢኖሩ የማይቆፍሩት ጉድጓድ የለም እኮ።
Of course። አዎ።
እዛ ገብተሽ እዛ ወጥተሽ ማአት ነገር ነው የሚዋል። እግዚአብሔር ከእንዲህ አይነት ጉድ ስለፈታሽ ስሙ ይባረክ።
አሜን።
ባጭ ባጭ አታር። ስለዚህ አሁን እያየሽ ነው ያለሽው።
አዎ።
በጣም ደስተኛ ነሽ።
በጣም።
ይህን እግዚአብሔር ምን ትይዋለሽ?
እኔ ሁሌ እንዳመሰገንኩኝ ነው። አሁንም ደግሞ አመሰግነዋለሁ። ህይወቴን ዘመኔን ለሱ መኖር ነው የምፈልገው።
ህይወትሽን ዘመንሽን ለሱ ሰጥተሽ መኖር ትፈልጊያለሽ። መኖር ግን እንዳትፈልጊ መኖርን የሚከለክሉ በአንቺ ዙሪያ ግን ብዙ ከበባዎች አሉ።
እውነት ነው።
ማንም ሰው የማያውቅ እግዚአብሔርና አንቺ ብቻ የምትተዋወቁት መገላገል መፈታት የምትፈልጊባቸው ሰብሮ መውጣት የምትፈልጊበት ግን የሚከተልሽ ፈቃድ ያልሰጠሽው እውቅና ያልሰጠሽው ግን ታሪክሽንና ዘመንሽን ለማበላሸት የሙጥኝ ብሎ አልለቅሽም ብሎ የያዘሽ ታሪክ እንዳለ ጌታ እያወራኝ ዛሬ ትፈቻለሽ።
እውነት ነው። አሜን።
አትፈልጊው?
አልፈልገውም።
ነይ። አልፈልግም ነው አይደል ያለችው? ልጸልይ ነው። ከተጠነቀቅሽ
አዎ።
እግዚአብሔር የሚባለውን አምላክ ከብዙ ነገር እንዳስመለጠች ታውቂያለሽ።
በደንብ።
ለአንቺ ማለት እግዚአብሔር ታላቅ ወንድም ነው፣ እናትም ነው፣ አባትም ነው፣ መካሪም ነው፣ አሳዳጊም ነው።
እውነት ነው።
እዚህ ጉባኤ መካከል ማላወራው ከእግዚአብሔር ጋር ብዙ የምታወሪው እግዚአብሔር የሚያውቀው ብዙ ጉዳዮች አሉ።
እውነት ነው።
እግዚአብሔር ብዙ እድል የሰጠሽ ሰው እንደሆንሽ አያለሁ።
እውነት ነው።
ይሄ እግዚአብሔር ግን ምን እንደሚለኝ ታውቂያለሽ? አብዝተሽ እኔን ከፈለግሽኝ ከኔ ጋር በገባሽው ቃል ኪዳን ምክንያት ጸንተሽ ከቆምሽ አለኝ በቅርብ ጊዜ ጓደኞችሽ፣ ቤተሰቦችሽ ማመን እስኪ ከብዳቸው ድረስ በርሽን ይከፍታል።
አሜን አሜን።
በዘመንሽ አንቺ የአራት ልጆች እናት ትሆኛለሽ።
አሜን። ኢየሱስ።
በሕያው እግዚአብሔር ፊት ቆሜያለሁ፣ አወራለሁ። አንቺ ሀብታም ሰው ነው የምትፈልጊው እ?
አዎ።
በጣም ሀብታም ባል ነው ማግባት የምትፈልጊው። ሰው ሁሉ ሀብታም ባል ይፈልጋል፣ ግን ሰው ሁሉ ሀብታም አይደለም። ምን ታመጫለሽ?
ምንም።
ስለዚህ ለትዳር ያስቀመጠችው ትልቁ criteria ትልቁ
እውነት ነው።
የመጀመሪያ ቀዳሚው እና ዋነኛው ሀብታም የሆነ ሰው ካልሆነ በስተቀር ታውቂያለሽ ይሄን ጉዷን እና በቃ ሀብታም ሰው ነው የምትፈልገው ሰው።
እውነት ነው ውሸት? እንተዋወቃለን?
በፍጹም።
በጣም የሚገርምሽ ነገር የአንቺ ባል ምን አይነት ሰው እንደሆነ ታውቂያለሽ? የማገለግለው እግዚአብሔር ምስክሬ የዚህ የመጽሐፍ ቅዱስ በጣም ባለጠጋ ሀብታም የሆነ ሰው።
አሜን።
ወገኖቼ እያለ የሚተነብይ ባል ይሰጣታል።
አሜን አሜን። ሃሌሉያ።
ባጭ ባጭ አታርግ በጌታ። በመኪና መኪና ያለው ሰው በጣም ነው የምትወጂው። ሀብታም ባል ባገባ የመጀመሪያ መኪና ያለውን ሰው ነው የምፈልገው ነው የምትይው።
እውነት ነው።
እግዚአብሔር ከልጅነትሽ ጀምሮ አንቺ ላይ ያወራው ቃል አለ።
አለ።
የሆነ ዘመን ላይ የሆነ ማለት አሁን በዚህ በቅርብ አይደለም ጌታ የምታውቂው አንቺ።
አዎ።
መሰረትሽ ጌታን በሚያውቁ ቤተሰብ መካከል ኪዳን አለ።
እውነት ነው። ወይኔ እውነት ነው።
አጨብጭበህ ለጌታ ክብር ስጥ። ልክ ነው፣ ልክ ነው። ነግረሽኛል። የእነሱ family ጌታን የሚያውቁ ናቸው። በጣም serious የሆኑ ናቸው።
በጣም።
መደራደር አያውቁም።
ልክ።
በጌታ ነገር ላይ ቀልድ አያውቁም። ስለዚህ እሷ አሁን የመጣች ማለት በሆነ ካደገች በኋላ ጌታን ያወቀች ሳትሆን በልጅነቷ ያድናል፣ ይታደጋል ምናምን እየተባለ እየሰማች ነው ያደገችው።
ልክ ነው።
ስለዚህ ባሏ በጣም ሀብታም ምናምን መኪና ያለው ሳይሆን መጽሐፍ ቅዱስ ይዞ ሻንጣ ይዞ የሚዞር።
አሜን። Wow አሜን።
ባጭ ባጭ አታርግ። ያድናል ኢየሱስ ያለው ይሻላል። እግዚአብሔር ያለው የማትበላው ባለጠግነት ብዙ ቢመጣ ምን ይጠቅማል? እግዚአብሔር ያለበት ጎን አሳርፎ አንድ ቀን የተደላደለ ኑሮ መኖሮ ማለፍ እኮ መታደል ነው። የት ነህ ምናምን፣ የት እንሂድ ምናምን፣ ሶደሬ ለመዝናናት፣ የት እንትን ለመዝናናት፣ ዱባይ፣ እንደዚህ አይነት ባል ነው የምትፈልጊው።
እውነት ነው።
አጨብጭ። እግዚአብሔር የተናገረውን አይቶ ወርሶ መኖር እኮ እንዴት መታደል መሰለክ። እሱ ነው ባለጠግነት። አሜን ነው። ስለዚህ እግዚአብሔር ባላላችሁ ዘመን ዘመናችሁ እያለቀ ያለባችሁ ሰዎች፣ ያን የሚመስላችሁ ሰዎች ካላችሁ ዛሬ የዘመን ምርኮ ይመለስ። ጀምራ የሆነ ነገር ትጀምራ ትተዋለች። መንፈሳዊ ነገርም ትጀምሪና ሰሞነኛ ያደርግሻል። እሱ መርገም ዛሬ ይሰበራል።
እውነት ነው።
አሁን ከዚህ በኋላ የምታገባው ባል የት ነህ ምናምን ስትለው ቃለ ሕይወት church አገልግሎት አለኝ። የት ነህ? ሙሉ ወንጌል አገልግሎት አለ። የት ነህ? እዚህ አገልግል። በቃ እንደዚህ busy የሚሆን ባል ጌታ አዘጋጅቶላታል። አጨብጭበ ለጌታ ክብር ስጥልኝ። ይሄን እግዚአብሔር የሚናገረው እንዳትተላለፊ፣ እናንተ ዘር ውስጥ ያለው ኪዳን ከባድ ኪዳን በእውነት በጣም እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ፣ ለእግዚአብሔር የሚኖር ቤተሰብ ነው ያላት።
እውነት ነው። በጣም። በጣም።
ስርዓት ያለ ቤተሰብ ውስጥ ነው ያደገችው። ጌታ እንደዛ ነው የሚያወራኝ።
እውነት ነው።
ይሄ ጌታ እንደዚህ አለኝ፣ በቤተሰቦችሽ ውስጥ ስላለው ኪዳን ስል አለኝ።
አሜን።
ነገ ታሪክሽ እንዳይበላሽ፣ ህይወትሽ እንዳይበላሽ ዛሬ አለኝ የማወራሽ እውነት በዘመንሽ ላይ ይሆናል።
ሃሌሉያ። አሜን። አሜን አሜን።
በጣም ይገርማችሁ አንድ ሴት ልጅ ብቻ ነው የምትወልደው። የሶስት ወንድ ልጆች እናት ትሆናለች።
አሜን።
አጨብጭባችሁ ለጌታ ክብር። ቤትሽ እግዚአብሔርን ያገለግላል፣ ባልሽ እግዚአብሔርን ያገለግላል።
አሜን።
በቃ ይለይልሽ። አሁን ርፍ በይና እንዲህ አይነቱ ባል ጌታ አዘጋጅቶ ጨርሶልሻል።
አሜን። አሜን።
ምን ተሰማሽ?
በጣም እጅግ በጣም ደስ ብሎኛል።
አባት ሆይ፣ ተናግረሃቸው ያልወረሱ ተቅበዝብዘው ምድረ በዳ ያለቁ ብዙ ሰራዊቶች አሉ።
አሜን። ኢየሱስ።
አሁን ግን እለምንሃለሁ ለተናገርካት ትንቢት ላወራሃት ምላሽ በመስጠት ከፈቃዷ ይልቅ ፈቃድ ይሁን ብላ ለፈቃድ እየተገዛች የምትኖርበት ጸጋ ይብዛላት።
አሜን።
እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ሁሉ ትበላላችሁ እንደተባለ አሁን ላወራሃት ለዚህ ለዘላለማዊው አጀንዳክ ምላሽ ሰጥታ ከዚያ ተካፍላ በበረከት የምትኖርበት ዘመን አሁን ይፍጠን።
አሜን።
ባልሆነ ዘመኗ ተበልቶ የሚቆጫት መቅበዝበዝና ግራ መጋባት ካለ ህይወት ላይ የዚች ወጣት ህይወት ያምልጥ፣ ማምለጥ ይሁንልሽ።
አሜን።
አጨብጭባችሁ ለጌታ ክብር።